አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ የሰኔ 27 2014 ዓ.ም አባይ ማልዳ ዝግጅታችን ተጀምሯል። የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን ማልዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማልዳ ክፍለ ጊዜ ፊልድ ማርሻል ብርሃኑ ጁላ ሊዋጉን ለሚያስቡ ኃይሎች ለምንወስደው ወታደራዊ እርምጃ ዝግጅት አጠናቀናል ስለማለታቸው፣ እንዲሁም የአዲስ አበባ ከተማ ንግድ ቢሮ ነዳጅ የጫኑ 8 የነዳጅ ቦቴዎችን መውረሱን ስለማስታወቁና ሌሎች መረጃዎችን እናደርሳችኋለን። መረጃዎቹን ካሰኝር ጋር ያቀርባል። ተከታትለን እንመለስ።
ሊዋጉን ለሚያስቡ ኃይሎች ለምንወስደው ወታደራዊ እርምጃ ዝግጅት አጠናቀናል ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። መንግስት የዘረጋውን የሰላም አማራጭ መንገድ ትተው ሊዋጉን ለሚከጅሉ ኃይሎች በአጭር ጊዜና በማያዳግም ሁኔታ በምንወስደው ወታደራዊ እርምጃ ሀገራችንን ዳግም የምናስከብርበት ዝግጅት ማጠናቀቃችንን ለሚመለከተው ሁሉ እናሳውቃለን ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ይህን ያሉት የስምንተኛ ደቦል እዝ የሜዳይና የእውቅና አሰጣጥ ስነ ስርዓት ላይ ባደረጉት ንግግር ነው። ፊልድ ማርሻል ብርሃኑ ጁላ በዚህ ንግግራቸው ከጎረቤቶቻችን ጋር ሰላምን ማረጋገጥ ተቻችሎና ተስማምቶ አስተማማኝ ቀጠናዊ ሰላም በጋራ የማስፈን መርህ በመከተል የሰላም አማራጮችን ሁሉ እንጠቀማለን ብለዋል። የሽብር ቡድኑ ህወሓት ባልዋለበት ገድል ራሱን የሚያጽናናና በተለያዩ አውደ ውጊያዎች ተሸንፎ እያለ አንድ ውጊያ ላይ ድል ቀናኝ በሚል ውጊያውን ሲያንቆለጳጵስ የሚውል ድል የጠማው ኃይል ነው ሲሉ ገልጸውታል። መንግስት ለሰላም የሚዘረጋውን እጅ እንደግፋለን ያሉት ፊልድ ማርሻል ብርሃኑ ጁላ፣ ነገር ግን መንግስት የዘረጋውን የሰላም አማራጭ መንገድ ትተው ሊዋጉን ለሚከጅሉ ኃይሎች በአጭር ጊዜና በማያዳግም ሁኔታ በምንወስደው ወታደራዊ እርምጃ አገራችንን ዳግም የምናስከብርበት ዝግጅት ማጠናቀቃችንን ለሚመለከተው ሁሉ እናሳውቃለን ሲሉ አስገንዝበዋል። ታሪካዊ በሆነው የሀገርን ሉዓላዊነት የማስከበርና የሀገርን ህልውና ለማቆየት ከጠላት ጋር ከፍተኛ ትንቅንቅ ካደረጉ የሰራዊት ክፍሎች መካከል አንዱ ስምንተኛ እዝ መሆኑን ገልጸዋል። ስምንተኛ እዝን ስናደራጅ ሀገራችንን የነበረችበትን ወቅታዊ ሁኔታ ታሳቢ በማድረግ ወደ ውስጥ የዘለቀውን የህወሓት ወራሪ ኃይል ከገባበት መውጣት እንዳይችል ለማድረግ ታቅዶ በነበረው ዘመቻ ህብረ ብሔራዊ አንድነት የሰራዊታችን ጠንካራ ክንድ ሆኖ እንዲያገለግል በማቀድ መሆኑንም አስረድተዋል። ስምንተኛው እዝ የተሰጠውን ተልዕኮ በተሰጠው ጊዜና ቦታ በላቀ ጀግንነት በመፈጸም የኢትዮጵያን ህዝብ ያኮራ ባለውለታ ለመሆን ችሏል ብለዋል ፊልድ ማርሻል ብርሃኑ ጁላ። በሀገራችን ላይ ያንዣቦ የነበረው የመፍረስ አደጋም በስምንተኛው እዝ አመራርና አባላት ቆራጥ ተጋድሎ ጭምር መወገዱን ጠቁመው በገድላችሁ ላተማችሁት አሻራ ምልክት ይሆን ዘንድ ይህ ሜዳይ ተበርክቶላችኋል ሲሉ መልእክት አስተላልፈዋል። የአዲስ አበባ ከተማ ንግድ ቢሮ ነዳጅ የጫኑ 8 የነዳጅ ቦቴዎችን መውረሱን አስታወቀም። ከመንግስት የተሰጠውን መመሪያና ደንብ ችላ በማለት የነዳጅ እጥረት እንዲከሰትና ከህግ ውጭ ነዳጅ የጫኑ ቦቴዎች ወደ ከተማ እንዳይገቡ ያደረጉ 8 የነዳጅ ካምፓኒዎች ቦቴዎች በጸጥታ ኃይሎችና በህብረተሰቡ ጥቆማ መወረሳቸውን የአዲስ አበባ ንግድ ቢሮ አስታውቋል። የተወረሰው ነዳጅም በነዳጅ ማደያዎች በኩል እንዲከፋፈል ማድረጉን ቢሮው ገልጿል። የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ እንደገለጹት ህግ አክብረው በማይሰሩና በትክክል ስራቸውን በማይወጡ የነዳጅ ካምፓኒዎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለታቸውን ከቢሮው የተገኘው መረጃ ያመለክታል። ከቀናት በፊት የነዳጅና ኢነርጂ ባለስልጣን ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸውን ማስታወቁ ይታወሳል። በአፋር መተሐራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የተገኙት ቦቴዎቹም ለማደያዎች እንዲሰራጩ መደረጉም ተገልጾ ነበር። ጤና ሚኒስቴር በዝንጀሮ ፈንጣጣ የተያዘ አንድም ሰው የለም ሲል ገለጸ። ጤና ሚኒስቴር በዝንጀሮ ፈንጣጣ ቫይረስ እንደተያዘ ተጠርጥሮ ተለይቶ እንዲቆይ የተደረገ አንድም ሰው የለም ሲል አስታውቋል። ባሳለፍነው ቅዳሜ ሪፖርተር ይዞት በወጣው ዘገባ በኢትዮጵያ የዝንጀሮ ፈንጣጣ ምልክቶችን አሳይተዋል የተባሉ ሁለት ግለሰቦች ናሙናዎች ተወስዶ በላቦራቶሪ እስኪረጋገጥ ድረስ ለብቻቸው እንዲሆኑ መደረጋቸውን ገልጾ ነበር። ስማቸው ያልተገለጸ ከፍተኛ የጤና ሚኒስቴር ኃላፊን ጠቅሶ ጋዜጣው እንዳስነበበው ለብቻቸው ከተነጠሉት ሁለት ግለሰቦች መካከል አንደኛው የሌላ ምልክት አሳይተዋል ተብሏል።
ይሁንና ጤና ሚኒስቴር በማህበራዊ ትስስር ገጹ እንዳስነበበው ጋዜጠኛው ያተመው መረጃ ያልተረጋገጠና ጉዳዩ በቀጥታ ከሚመለከተው አካል ያልወጣ ነው ያለው ሲሆን በበሽታው የተያዘም ሆነ ተለይቶ እንዲቆይ የተደረገ ሰው የለም ሲል አስተባብሏል። የዝንጀሮ ፈንጣጣ በሽታ የሚከሰተው monkeypox በተባለ ቫይረስ ሲሆን ለፈንጣጣ ወይም smallpox ከሚያጋልጠው ቫይረስ ጋር ዝርያ እንደሚቀራረብ የጤና ባለሙያዎች ይናገራሉ። የዝንጀሮ ፈንጣጣ ቫይረስ ከፈንጣጣ ጋር ሲነጻጸር የሚሰራጭበት ፍጥነት አናሳ ከመሆኑም በላይ ህመሙም እንደማይበረታ ነው የሚገለጸው። በመካከለኛውና ምዕራብ አፍሪካ ሀገራት በገጠራማ አካባቢዎች በብዛት የሚከሰተው ቫይረሱ በተለይም በጥቅጥቅ ደን አቅራቢያ ያጋጥማል። በአፍሪካ እስካሁን 1800 የሚጠጉ ሰዎች በዝንጀሮ ፈንጣጣ በሽታ የተያዙ ሲሆን ከ70 በላይ ሰዎች ደግሞ ህይወታቸው ማለፉ ነው የተነገረው። ኢዜማ ፕሮፌሰር ብርሃኑ ነጋን በድጋሚ መሪ አድርጎ መረጠ። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ለመጪዎቹ 3 ዓመታት እንዲመሩ በድጋሚ ተመርጠዋል። ገዢው ብልጽግና ፓርቲ አሸናፊ በሆነበት የ2013 ምርጫ ለተፎካካሪ ፓርቲዎች የካቢኔ ሹመት መፍቀዱን ተከትሎ የትምህርት ሚኒስቴር ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ ፓርቲያቸውን ኢዜማን ለቀጣይ 3 ዓመታት እንዲመሩ የሚያስችላቸውን ድምፅ በማግኘት የፓርቲው መሪ መሆናቸው በድጋሚ ተረጋግጧል። በአሸናፊው በእርሳቸው የአመራር ስብስብ ስር ሆነው ለውድድር የቀረቡት አቶ ዮሐንስ መኮንን የፓርቲው ምክትል መሪ ሲሆኑ ዶክተር ጫኔ ከበደ ደግሞ የፓርቲውን ሊቀመንበርነት ቦታ ተረክበዋል። የፓርቲው አመራሮች የተመረጡት ትናንት እሁድ ሰኔ 26 ቀን 2014 ዓ.ም በተካሄደው የኢዜማ መደበኛ ጠቅላላ ጉባኤ ላይ ሲሆን ከትናንት በፊት ጀምሮ ሲካሄድ በቆየው በዚሁ የኢዜማ ጠቅላላ ጉባኤ ላይ ከመላው የሀገሪቱ የተውጣጡ 900 ገደማ ጉባኤተኛ መሳተፋቸውን የፓርቲው የህዝብ ግንኙነት ኃላፊ ትዕግስት ወርቅነህ ገልጸዋል። የፓርቲው ጉባኤተኞች በሁለተኛ ቀን ውሏቸው ኢዜማ ፓርቲን ለመምራት በእጩነት ለቀረቡት ለፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ እንዲሁም የፓርቲውን ሌሎች ቁልፍ ቦታዎች ለመያዝ ለተወዳደሩ ግለሰቦች ድምጽ ሰጥተዋል። በውጤቱም መሰረት ፕሮፌሰር ብርሃኑ ነጋ 549 ድምጽ በማግኘት የኢዜማ መሪነት ስልጣናቸውን አስጠብቀዋል። ከኢዜማ ምስረታ አንስቶ የፓርቲውን የምክትል መሪነት ቦታ ይዘው የቆዩት አቶ አንዱዓለም አራጌ 326 ድምጽ አግኝተዋል። ኢዜማን ለመምራት በእጩነት የቀረቡት ሶስት ተወዳዳሪዎች የነበሩ ሲሆን ሶስተኛው ተወዳዳሪ ደግሞ አቶ ጸጋው ታደለ ራሳቸውን ከውድድሩ ማግለላቸው ነው የተገለጸው። ለፓርቲው መሪነት ተወዳድረው ባተሸነፉት አቶ አንዱዓለም አራጌ ምትክ አቶ ዮሐንስ መኮንን የኢዜማ ምክትል መሪ እንዲሆኑ በጉባኤተኛው ተመርጠዋል። አቶ ዮሐንስ ለተረከቡት ቦታ በሌላኛው ጎራ ተወዳዳሪ ሆነው የቀረቡት አቶ ሀብታሙ ኪታብ ነበሩበት። ፓርቲው ከመሪና ምክትል መሪ ባለፈ ሊቀመንበርና ምክትል ሊቀመንበር፣ ጸሐፊና የፋይናንስ ኃላፊ ምርጫዎችንም ያካሄደ ሲሆን በዚህ መሰረትም ዶክተር ጫኔ ከበደ 435 ድምጽ በማግኘት የፓርቲው ሊቀመንበር ሆነው ሲመረጡ አቶ የሺዋስ ደግሞ 238 ድምጽ በማግኘት ሁለተኛ ሆነዋል። የኢዜማ የጸሐፊነት ቦታቸውን ለማስጠበቅ የተወዳደሩት አቶ አበበ አካሉ 740 የጉባኤተኛ ድምጽ በማግኘታቸው በያዙት ኃላፊነት እንዲቀጥሉ ተረጋግጧል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። ቀሪ የሀገር ውስጥ መረጃዎችን እና የውጭ ዓለም መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ።
የሱዳኑ ምክትል የውጭ ጉዳይ ሚኒስትር ከኢትዮጵያው አምባሳደር ጋር ተወያዩ። የሱዳን ምክትል የውጭ ጉዳይ ሚኒስትር አምባሳደር ዳፍላህ አልሀጂ አሊና በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ለኢትዮ ሱዳን ሁለትዮሽ ግንኙነት መጠናከር እንደሚሰሩ ቃል ገብተዋል። የሱዳኑ ምክትል የውጭ ጉዳይ ሚኒስትር አምባሳደር ዳፋላህ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮን በትላንትናው ዕለት በጽህፈት ቤታቸው ተቀብለው በተለያዩ ጉዳዮች ዙሪያ መወያየታቸውን የተገለጸው። አምባሳደር ዳፋላህ በሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል የውጭ ጉዳይ ሚኒስትር ሆነው በቅርቡ የተሾሙ ዲፕሎማት መሆናቸው ይታወቃል። በዚህም የኢትዮጵያ አምባሳደር ይበልጣል አእምሮ አምባሳደር ዳፋላህ የሱዳን ምክትል የውጭ ጉዳይ ሚኒስትር ሆነው በመሾማቸው እንኳን ደስ አሎት ብለዋቸዋል። ምክትል የውጭ ጉዳይ ሚኒስትሩ በበኩላቸው ሁለቱ ሀገራት ታሪካዊ ትስስር እንዳላቸው አስታውቀዋል። የኢትዮ ሱዳን የሁለትዮሽ ግንኙነትን ለማጠናከርና ጥቅም ለማስከበር እንደሚሰሩም የሱዳኑ ምክትል የውጭ ጉዳይ ሚኒስትር ቃል ገብተዋል። ሱዳን በቅርቡ በኢትዮጵያ ሰራዊት ተገደሉብኝ ያለቻቸው ወታደሮቿን አስመልክቶ ባወጣችው መግለጫ በካርቱም ያሉትን የኢትዮጵያን አምባሳደር ለምን የሱዳን ወታደሮች በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበል ማስታወቁ ይታወሳል። ሆኖም ግን የትላንቱ የሱዳኑ ምክትል የውጭ ጉዳይ ሚኒስትርና የኢትዮጵያ አምባሳደር ውይይት በዚህ ጉዳይ ስለመሆኑ የተገለጸ ነገር የለም። ፋሲል ከነማ ከ10 ሚሊዮን ብር በላይ የገንዘብ ሽልማት ተበረከተለት። ፋሲል ከነማ በኢትዮጵያ ቤትኪንግ ፕሪምየር ሊግ ጨዋታ ተጠባቂ የዋንጫ ክለብ አድርገው ብዙዎች ግምታቸውን ማስቀመጣቸው የሚታወስ ሲሆን፣ በዓመቱ የውድድር ዘመን ከባድ ፉክክርን ካደረገ በኋላ በቅዱስ ጊዮርጊስ የበላይነት ሁለተኛ ደረጃን ይዞ ለማጠናቀቅ ተገዷል።
በውድድሩ ሁለተኛ ደረጃን ይዞ ለማጠናቀቅ የተገደደው ፋሲል ከነማ የእግር ኳስ ክለብ በትላንትናው ዕለት በጎንደር ከተማ ሲገባ ደማቅ አቀባበል ተደርጎለታል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ክለቡ በዘንድሮ የውድድር ዘመን ድንቅ ብቃቱን አሳይቷል ብለዋል። ክለቡ በውድድር ዘመኑ ላስመዘገበው ውጤት የከተማ አስተዳደሩ ከ7 ሚሊዮን ብር በላይና ተጨማሪ ገንዘብ ከክለቡ ደጋፊ ማህበርና ከክለቡ አጋሮች በአጠቃላይ 10 ሚሊዮን 500 ሺህ ብር ለክለቡ ተጫዋቾችና አሰልጣኞች እንዲሁም ለአጠቃላይ ሰራተኞችና የቦርድ አመራሮች የማበረታቻ ሽልማት መበርከቱን ከተማ አስተዳደሩ አስታውቋል። በ2015 የውድድር ዘመን ክለቡ የተሻለ ውጤት እንደሚያስመዘግብ ያላቸውን እምነትም ገልጸዋል። ለክለቡ ስኬታማ ጉዞ በገንዘብና በሞራል ድጋፍ ላደረጉ አካላትም ምስጋና መቅረቡን የጎንደር ከተማ አስተዳደር ኮሚኒኬሽን ያደረሰን መረጃ ያሳያል። ቅዱስ ጊዮርጊስ ሊጉን ማሸነፉን ከማረጋገጡ ባለፈ አነጋጋሪ የነበረው ፋሲል ከነማ በድሬዳዋ ከተማ ተሸንፎ አዲስ አበባ ከተማ ሶስተኛ ወራጅ ቡድን መሆኑ የተረጋገጠበት ሂደት እንደነበር የሚታወስ ነው። እስከ 77ኛ ደቂቃ ድረስ በፋሲል ከነማ 2-0 መሪነት የቀጠለው ጨዋታ በቀሪ ደቂቃዎች በድሬዳዋ 3-2 አሸናፊነት የመጠናቀቁ ነገር በተለይም የአዲስ አበባ ከነማ አሰልጣኝ ጳውሎስ ጌታቸውንና የቡድናቸውን አባላትና ደጋፊዎችን ሀዘን ውስጥ የከተተ ሆኖ ከማለፉም በላይ በርካታ የስፖርት ቤተሰቡን መነጋገሪያ ያደረገ ክስተት እንደነበር የሚታወስ ነው። የእስራኤል ባለስልጣናት የሄዝቦላ ሶስት ድሮኖችን መትተው መጣላቸውን አስታወቁ። ድሮኖቹ ወደ ሜዲትራኒያን የእስራኤል የጋዝ ክምችት ማውጫ ላይ ጉዳት ለማድረስ ያመሩ የነበሩ ናቸው ብለዋል ባለስልጣናቱ። እንደ ባለስልጣናቱ ገለጻ ከሆነ ድሮኖቹ የተነሱት ከሊባኖስ ሲሆን ተመተው የተጣሉት ደግሞ በተዋጊ ጀቶችና ከመርከብ በተጠመዱ የእስራኤል ሚሳኤሎች ቅንጅት መሆኑን የተገለጸው። ሄዝቦላ ድሮኖቹ ተመተውብኛል ባይልም ድሮን ወደ ሜዲትራኒያን ባህር መተኮሱን ግን በአጭር መግለጫ ማመኑም ነው መረጃዎች እየወጡ ያሉት። በእስራኤልና በሊባኖስ መካከል ከቅርብ ጊዜ ወዲህ ፍጥጫው እየተካረረ መምጣቱ እየተነገረ ይገኛል። በሜዲትራኒያን የጋዝ ክምችት ስፍራ የይገባኛል ጥያቄ መነሻነት ሲሆን በሜዲትራኒያን ባህር ካሪሽ የሚባል የጋዝ ክምችት ስፍራ ሁለቱም ሀገሮች የይገባኛል ጥያቄን ያነሱበታል። የአሜሪካ የኢነርጂ ጉዳዮች ልዩ መልእክተኛ አሞስ ሆሽቴይን እስራኤልንና ሊባኖስን በዚህ ጉዳይ ለማግባባት እየሞከሩ ይገኛሉ። እስራኤል ይህ የባህር የጋዝ ክምችት የሚገኘው የተባበሩት መንግስታት እውቅና በሰጠኝ የኢኮኖሚ ክልሌ ነው፣ ስለዚህ የኔ ነው ትላለች። ሊባኖስ በበኩሏ ከፊሉ ለኔ ይገባል ስትል እየጠየቀች ትገኛለች። ሄዝቦላ ሶስቱን ድሮኖች የላኩት መረጃ እንዲያቀብሉኝ ነበር፣ መረጃውም ደርሶኛል፣ ያለምኩትም ተሳክቷል ብሏል። ባለፈው ሳምንት የሄዝቦላ መሪ ሀሰን ናስራላህ ይህን የጋዝ ክምችት ስፍራ እስራኤል የምታለማው ከሆነ ጥቃት እንሰነዝራለን ብለው መዛታቸው ይታወሳል። የእስራኤል መከላከያ ሚኒስትር ቤኒ ይህ ጽንፈኛ ቡድን የሊባኖስ መንግስት ከሰላማዊ የባህር ድንበር ስምምነት ተጠቃሚ እንዳይሆን እያደረገ ነው ሲሉ ከሰዋል። የሄዝቦላ የድሮን ጥቃት ሙከራ የተደረገው በእስራኤል የመንግስት አለመረጋጋት ባጋጠማት ማግስት መሆኑን ነው የተገለጸው። የሩሲያ ጦር ዶንባስ ክልልን ሙሉ በሙሉ መቆጣጠር መቻሉን አስታወቀ። ከተጀመረ 4 ወራት ያስቆጠረው የሩሲያ ዩክሬን ጦርነት አሁንም ተፋፍሞ የቀጠለ ሲሆን አሁን በወጡ መረጃዎች ታዲያ የሩሲያ ጦር ዶንባስ ክልልን ሙሉ በሙሉ መቆጣጠር መቻሉ ታውቋል። የሩሲያ መከላከያ ሚኒስቴር እንዳስታወቀው የሩሲያ ጦርና በሩሲያ የሚደገፉ ኃይሎች በዩክሬን የሚገኘውን የዶንባስ ክልልን ሙሉ በሙሉ መቆጣጠር መቻሉን ገልጿል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ወታደሮቻችን በሉሃንስክ ህዝቦች ሪፐብሊክ ውስጥ የቀሩ የዩክሬን ኃይሎችን ሙሉ በሙሉ ጠራርገው አስወጥተዋል ማለታቸውን የሩሲያው አርቲ ዘግቧል። የሩሲያ ጦርና የዶንባስ ኃይሎች በክልሉ የሚገኝ የመጨረሻዋን ወሳኝ ከተማ የሆነችውን ሊስቻንስክ ከተማን ሙሉ በሙሉ መቆጣጠራቸውም ዘገባው አስነብቧል። በተጠናቀቀው ሳምንት ሩሲያና ዩክሬን በሊስቻንክስ ከተማ ከባድ ውጊያ ውስጥ እንደነበሩ ይታወቃል። የሩሲያና ዩክሬን ጦርነት ከተጀመረ ዶንባስ ክልል ሙሉ በሙሉ በሩሲያ እጅ መውደቁ ለሩሲያ ትልቅ ስኬት መሆኑ ነው የተነገረው። ሩሲያ ከዩክሬን ጋር ወደ ጦርነት ከማቅናቷ ከቀናት በፊት ለዶንባስ ክልል የሀገርነት እውቅና መስጠቷ አይዘነጋም።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። መልካም ቀን።